አይተናል። እዛ ላይ እንግዲህ የተከሰቱ ከዛ ቀድሞም የተከሰቱ ክስተቶች አሉ። ገዝዋው ላይ ራሱ አንዳንድ ሙናፊቆች ያናፈሷቸው ወሬዎች አሉ። እነሱን ይቀርናል ዛሬ እናያለን ኢንሻአላህ። وأما الوقائع التي حدثت في هذه الغزوة، غزوة بني المصطلق لا የተከሰቱ ክስተቶች ይላል። فلأجل أن مبعثها كان هو رأس النفاق عبد الله بن أبي وأصحابه ምንጩ አብዱላህ ብን ኡበይ የኒፋቅ ቁንጮው ራሱ አናቱ እሱ ስለሆነና የእሱ ባልደረቦች ስለሆኑ ይላል። نرى أن نورد أولا شيئا من أفعالهم في المجتمع الإسلامي። ሙናፊቆች ሙስሊሙን ትኩረት አይሰጡም እና ማህበረሰብ ውስጥ ያለ የሰሩት ወይም የሰሩትን ስራዎች ማምጣት እንፈልጋለን። ምንጮቹ እነሱ ስለሆኑ ለሙስሊሞች ለመረበሽ ይላል። دور المنافقين قبل غزوة بني المصطلق፣ አሁን ካሳለፍናት ዘመቻ በስተፊት ሙናፊቆች የተጫወቱት ሚና ይላል። قدمنا مرارا أن عبد الله بن أبي كان يحنق على الإسلام والمسلمين ولا سيما على رسول الله صلى الله عليه وسلم حنقا شديدا። በብዙ ጊዜ በተደጋጋሚ አሳልፈናል እዚህ ኪታብ ውስጥ ይላሉ የሰውዬ ረሂመሁላህ። አብዱላህ ብን ኡበይ በጣም በሙስሊሞች ላይ ሐሰድ ምቀኝነት እንዳለውና በጣም ሙስሊሞች የሚመቀኝ መሆኑን በተለይም በረሱሉ ላይ ዓለይሂ ሰላቱ ወሰላም ኃይለኛ የሆነ ምቀኝነት እንዳለው አሳልፈናል በተደጋጋሚ ይላል። ለምን ቢባል لأن الأوس والخزرج كانوا قد اتفقوا على قيادته። ሁለት ቀቢላዎች ለብዙ ዓመታት ይዋጉ ነበር፣ አውስና ኸዝረጅ የሚባሉ። መጨረሻ ላይ ብዙ አለቆቻቸው ሲያልቁባቸው ሐርበል ቡዓት ላይ አብዱላህ ብን ኡበይ ምን አልኸዝረጅ ነው፣ እሱን አለቃ ለማድረግ ተስማምተው ነበረ ይላል። وكانوا ينظمون له الخرز ليتوجوه إذا دخل فيهم الإسلام። የሆነ ፈረዝ አለ ንጉስ ሲሆኑ በዛ ሰዓት ለንጉስ የሚለበስ እንደ እዚህ ላይ የሚገባ ነገር የሚገባ አንገት ላይ እሱን እያስተካከሉለት ባለበት ሰዓት ሰይድ ለማድረግ ወይም ንጉስ ለማድረግ እስልምና አላሁ ስብሐነ ወተዓላ ሻላቸውና አብረ አልዓቀበቱ ልኡላ ወሳኒያ እስልምና አንሷሮች ውስጥ ገባ ይላል። ፈሰረፈሁም አን እብን ኡበይ፣ እስልምና እብን ኡበይን አለቃ ከማድረግ መለሳቸው እስልምና እነሱ ውስጥ መስፋፋቱ ይላል። فكان يرى أن رسول الله صلى الله عليه وسلم هو الذي استلبه الملك። ስልጣን ያሳጡት ወይ ስልጣን የቀሙ ሙሐመድ ነው ብሎ ስለሚያምን ስላሰበ፣ ስለዚህ በጣም በሙስሊሞች ላይና በተለይም በረሱሉ ላይ ሐነኩ ወይም ሐሰዱ ወይም ጥላቻው በጣም ከቀን ቀን እየበረታና እየጨመረ ይመጣ ነበር የሚል ደግመን ደጋግመን አሳልፈናል ይላል። وقد ظهر حنقه هذا وتحركه منذ بداية الهجرة قبل أن يتظاهر بالإسلام. لما كافر ነበር፣ በኋላም ካፊር ነው። ካፊር ነው የሞተው ብለናል። ዲዋን ሰሃባ የለም ያሸዋል ኢብኑ ኡበይ። ስለ ሰሃባ የጻፉ ደራሲዎች ኢብኑ ኡበይን የጻፈ የለም፣ ሙናፊቅ አይደለም። አወል ሰው ይሰግድ ነበር፣ ወደፊትም ይመጣልና ረሱሉ ዓለይሂ ሰላቱ ወሰላም ሚንበር ላይ ወጥተው ኢማም አሁን ሚንበር ላይ ይወጣል አይደል? ያሸባብ አዛን ሳይባል ይወጣና ሰላም አለይኩም ብሎ ቁጭ ይላል። እንደዛ ሲሉ እሱ ይነሳና እዚህ ላይ እንደሚመጣው ይናገር ነበር። የረሱሉላህን አጢዑ አላህ ሱብሓነሁ ወተዓላ የሰጣችሁ ጸጋ ነው ምናምን ምናምን እያለ የሚቀድም አይናገርም፣ ቁጭ ይላል። ከዛ በኋላ ረሱሉ ዓለይሂ ሰላቱ ወሰላም ተነስተው ኹጥባ ያደርጋሉ። ይህን ሁሉ እያደረገ ለምን? ስለዚህ ኢማም በጣም ወሳኝ ነው። እስልምናን ኢዝሃር ከማድረጉ በስተፊት ግልጽ ሆነ ይላል ጥላቸው። ወባዕደ አን ተዛሀረ ቢሂ፣ እስልምናን ግልጽ ካሳየ በኋላ ማለት ነው ለዛሂሩ ረኪበ ረሱሉላህ ሰለላሁ ዐለይሂ ወሰለም መረተን ዐላ ሒማር ليعود سعد بن عبادة فمر بمجلس فيه عبد الله بن أبي فخمر ابن أبي أنفه وقال لا تغبروا علينا.
ምንድነው ረሱሉ ዓለይሂ ሰላቱ ወሰላም እንግዲህ ሰሃቦች ሲታመሙ ይዘይሯቸዋል። የሳዕድ ብን ዑባዳ የሚባለው የኢብኑ ኡበይ ዘር ሐረግ ነው፣ ከኸዝረጆች ነው፣ ወይም አለቃቸውም ነው የሚባለው፣ አለቃቸውም ነው። እሱ ታሞ ረሱሉ ዓለይሂ ሰላቱ ወሰላም ሳዕድ እብኑ ዑባዳን ለማየት አህያ ጋልበው ወደ ሳዕድ ብን ዑባዳ ቤት ያልፋሉ። ሳዕድ ብን ዑባዳ ለመዘየር እዛ ሲያልፉ ኢብኑ ኡበይ ግብረ አበሮቹ ጋር ቁጭ ብሎ ለሱ መጅሊስ ነው ያለፉት ይላል። ረሱሉ ዓለይሂ ሰላቱ ወሰላም ሲያልፍ እንደዛ አፍንጫውን ከመረ ማለት አፍንጫውን እንደዚህ ሸፈነ። ከዛም ያልበቃው ብሎ ምን ይላል? ላ ትገድሩ አለይና፣ ጥላቻውን ለመግለጽ ነው። ሰው አቧራ አታርጉብን፣ አቧራ ላቆሸሻችሁ ነው የሚላቸው ረሱሉ ዓለይሂ ሰላቱ ወሰላም። ታጥለው እንግዲህ ስልስላ ዛሬ ረብሻ ተነሳ። ከዚህ በኩል ያሉት ሰሃቦች ደግሞ ከአንተ ሽታ የረሱሉ ዓለይሂ ሰላቱ ወሰላም የአህያ አቧራ ሽታ ይሻላል አሉ። እዛ ላይ እንግዲህ ተኩስ ሲነሳ ረሱሉ ዓለይሂ ሰላቱ ወሰላም ሀዳግ። ولما تلا رسول الله صلى الله عليه وسلم على المجلس القرآن قال اجلس في بيتك ولا تؤذنا في مجالسنا. ረሱሉ ዓለይሂ ሰላቱ ወሰላም ሰዎች እንደዚህ ሰብሰብ ሲሉ ينتهز الفرصة ዳዕዋ ያደርጉላቸዋል፣ ቁርአን ይቀሩላቸዋል። አሁን ቁርአን ሲቀሩ ሲሰማ እዚህ ሰዎች መሀል እየመጣ ቁርአን አትቅራ ቤት ተቀመጥ ብሎ ተናገረ። ይህን የሚለው ግን قبل أن يتظاهر بالإسلام، وهذا قبل أن يتظاهر بالإسلام. ولما تظاهر به بعد بدر لم يزل إلا عدوا لله ولرسوله وللمؤمنين. بدر ላይ ነስሩ ሲያገኙ የበላይ ሲሆኑ መስለሃው የሚያስፈልገው ምንድን ነው? ነብዩ እንዳይገደሉ፣ ንብረቶችም እንዳይዘረፉ ወይም እንዳይማረኩ ሸሃደተን አደረገ። ለዛሂሩ ተዛሀረ ቢልኢስላም ሙስሊም መሰለ። ኡሑድ ላይ የሰራውን አሳልፈናል ያመጣዋል። በእስልምና ተዛሁር በእስልምና ካረገም በኋላ አዱ ጥላት ሆኖ ነው የቀጠለው። ለአላህም ለረሱሉም ዓለይሂ ሰላቱ ወሰላም ለሰሃቦችም ጥላትነቱ እንዳለ ነው የቀጠለው። ወለም የኩን ዩፈኪሩ ኢላ ቢተሽቲት ልሙጅተመዕ ልእስላም። ፍክሩ እንዳለ የሚያስበው ሙስሊሞች እንዴት እንደሚበታተኑ እንዴት ኃይል እንደማይኖራቸው ተንኮል ብቻ ነበር የሚያስበው ይላል። እስልምና ተዛሁር ካረገ ወተውሂድ ከሊመት ልእስላም የእስልምናን ከሊማ በማድከም ላይ ነበር ፍክሩ። ወካነ ይዋሊ አዕዳአሁ አዕዳእ ልእስላም የእስልምናን ጠላቶች የሁዶችም ሆኑ ኩፋር ቁረይሽ እነሱን ነበር የሚያግዘው ኢብኑ ኡበይ ነው። وقد تدخل في أمر بني قينقاع كما ذكرنا. بني قينقاع አሳልፈናል። እዛ ውስጥ ጣልቃ ገባ እንዴት ትገላቸዋለህ በማለት ረሱሉ ዓለይሂ ሰላቱ ወሰላም ሊገሏቸው ወስነው ሳለ እሱ ጣልቃ ገብቶ ከመዲና እንዲባረሩ አስደረገ። وكذلك جاء في غزوة أحد من الشر والغدر والتفريق بين المسلمين وإثارة الارتباك والفوضى في صفوفهم بما مضى. ولا እንግዲህ ሲያማክሩ እዚህ ነው ብሎ ነበር እሱ በዛሂሩ መሸሸግ እንዲቻል ወይም መደበቅ እንዲመቸው ብለናል። ረሱሉ ዓለይሂ ሰላቱ ወሰላም ከራእያቸው ተናዝሎ አድርገው የሰሃቦችን ራእይ ሰምተው ሲወጡ ኩፋሩ ቁረይሽ ጥላትና ሰሃቦች ሲተያዩ አንድ 300 የሚሆን ጦር ሰራዊት ይዞ ተመልሷል ስለሚለስበት ይሄ ሙስሊም ነኝ ካለ በኋላ ማለት ነው። ስለዚህ ይህን ሁሉ ነበር የሚያደርገው ረሱል። ወካነ من شدة مكر هذا المنافق وخداعه للمؤمنين أنه كان بعد التظاهر بالإسلام መክሩ ተንኮሉ በጣም የበረታ ለመሆኑ እንዳይነቃበት ማለት ነው። የሰው እስልምናን ግልጽ ከተናገረ በኋላ ምን ያደርግ ነበረ? ሙእሚኖችን ለማታለልና በሙእሚኖች ላይ ሴራ ተንኮል ከማድረጉ የተነሳ يقوم كل جمعة حين يجلس رسول الله صلى الله عليه وسلم للخطبة فيقول هذا رسول الله صلى الله عليه وسلم بين أظهركم أكرمكم الله وأعزكم به فانصروه وعزروه واسمعوا له وأطيعوا ثم يجلس فيقوم رسول الله صلى الله عليه وسلم ويخطب. መክሩ እንዳይነቃበት ማለት ነው። ትክክለኛ መውላና እንዲባል ሸክ ነው ዲን ይወዳል እንዲባል ረሱሉ ዓለይሂ ሰላቱ ወሰላም ሚንበር ላይ ሲወጡ ቁጭ ሲሉ እዛ ውስጥ ቅድም እንዳልኩት ይነሳና ምን ይላል? هذا رسول الله صلى الله عليه وسلم بين أظهركم፣ በእናንተ መካከል የአላህ መልእክተኛ ይገኛሉ፣ ይሄ የአላህ ጸጋ ነው እያለ ነው። አክረመኩም ላሁ ወአዐዘኩም ቢሂ፣ አላህ ሱብሓነሁ ወተዓላ ለእናንተ የላከው ጸጋና እናንተን የበላይ ያደረጋችሁ በዚህ ረሱል ምክንያት ነው ይላል። ወፈንሱሩ ወዐዝሩ፣ ይህንን መልእክተኛ አግዙት አበርቱት እያለ ይናገራል። ወስመዑ ለሁ ወአጢዑ የሚለውንም ስሙ፣ ትእዛዙንም ታዘዙ ይልና ይቀመጥ ነበር። ከውስጡ ግን አይደለም ይህን የሚለው ሰው፣ ከውስጡ ቢሆን የሚሰራው ስራ ሌላ፣ እሱ የሚለው ሌላ። ስለዚህ ሊመ ተቁሉና ማላ ተፍዓሉን። ፈየቁሙ ረሱሉላህ ሰለላሁ ዐለይሂ ወሰለም ወይኽጡብ፣ እሱ ይሄን ይላል። ረሱሉም ዓለይሂ ሰላቱ ወሰላም እሱ ሲጨርስ ተነስተው ኹጥባቸውን ይቀጥሉ ነበር። وكان من وقاحة هذا المنافق أنه قام بيوم الجمعة الذي بعد أحد ይላል። ካለማፈሩ ቆሻሻ ከመሆኑ የተነሳ፣ እፍረተ ቢስ ከመሆኑ የተነሳ ይላል። ኡሑድ ላይ 300 ጦር ሰራዊት ይዞ ተመልሶ ሲያበቃ ከኡሑድ በኋላ በተሰገደችው ጁሙዓ ላይ አሁን ያንን እስካሁን የሚያደርገውን ነገር ለማድረግ ሊቆም ነው። مع ما ارتكبه من الشر ከመጥፎ ስራ والغدر الشنيع መጥፎ ከሆነ ክዳት قام ليقول ما كان يقوله من قبل በፊት የሚናገረው የነበረውን ረሱሉ ዓለይሂ ሰላቱ ወሰላም ኩርሲ ላይ ሲቀመጡ የሚናገረው የነበረውን ለመናገር ከኡሑድ በኋላ ያለችው ጁሙዓ ላይ ተነሳ ይላል። አለማፈሩ ማለት ነው። 300 ጦር ሰራዊት ይዞ ተመልሶ ኡሑድ ላይ ተከሰተው ሁሉ ክስተት ተገኝቶ ረሱሉ ዓለይሂ ሰላቱ ወሰላም ፊታቸው ቆስሎ ጥርሳቸው ተሰብሮ ስንት 70 በላይ ሰሃቦች ተገለው ያ ያላሳፍረው ብሎ የሰራው ስራ አሁንም ጁሙዓ ላይ መጥቶ ያንን ያስለመደውን አባባል ልናገር هذا رسول الله بين أظهركم أكرمكم الله به وكذا وكذا وأعزكم فاسمعوا له وأطيعوا وكذا انصروه وعزروه ሊል ተነሳ። እዚህ ላይ መጃል የለም የተባለው ያን ስራ ሰርቶ ደግሞ ይህን ማለት አይችልም። فأخذ المسلمون بثيابه من نواحيه ረጅም ነበር ይባላል ሰውዬው፣ በጣም ረጅም ቀኑን ልታሳልፈና ግዙፍ ነው። ቀሚስ አባስን ሊበቃው የቻለው የዚህ ሰውዬ ቀሚስ ነው ብለናል። የማንም ቀሚስ አልበቃቸው ብሎ የዚህ ሰውዬ ቀሚስ። ስለዚህ እንትኑን ሰው እንትኑን ምንድን ነው ቲያቡን ልብሱን በቀኝም በግራም እየጎተቱ እንዲቀመጥ አስገደዱት ሙስሊሞቹ ነው። وقالوا له اجلس أي عدو الله أي حرف النداء يا عدو الله أنت يا الله ጠላት ነህ ተቀመጥ ማለት ምን ማለትም አትችልም አሉ። لست لذلك بأهل ይህን ለማለት አይገባህም። وقد صنعت ما صنعت ኡሑድ ላይ የሰራኸውን ሰርተህ አሁን መጥተህ እዚህ ልትናገር አትችልም፣ ተቀመጥ አንተ የአላህ ጠላት ነህ ብለው ጨርቁን ይዘው ገተቱት ወደ ታች ለማስቀመጥ ነው የሚለው። فخرج يتخطى رقاب الناس ጁሙዓ ነው የተባለው። ረሱሉ ዓለይሂ ሰላቱ ወሰላም አለ ሚንበር ቁጭ በማለት ፈንታ ሰዎችን እየረበረበ እየተረጋገጠ ከመስጊድ ወጣ ነው። ወሁወ የቁሉ እንዲህ እያለ ወጣ፣ ወላሂ ለከአነማ ቁልቱ ቡጅረን ሸር የተናገርኩ መስል እንዴት እንዳልናገር እከለከላለሁ ነው የሚለው። አልቡጅሩ ሸር አን ቁምቱ አሽዱዱ አምረሁ የሙሐመድን ዓለይሂ ሰላቱ ወሰላም ጉዳይ ለማጠናከርና ለማበራታት ብቆም መጥፎ የተናገርኩ ይመስል እንዴት ተቀመጥ ይሉኛል፣ እንዴት ጨርቄ ይገተታል፣ እንዴት እነካለሁ በማለት ጁሙዓ ትቶ ወጣ ይላል። ፈለቂየሁ ረጁሉ ሚን አልአንሳሪ ቢባብ ልመስጂድ እየወጣ አንሳሪው የገባ መስጊዱ በር ላይ አገኘውና ፈቃለ ወይለከ እርጅዕ የስተግፊር ለከ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ተሳስተሃል፣ የስህተትህ መድኃኒቱ ረሱሉ ዓለይሂ ሰላቱ ወሰላም ይቅርታ አላህ ይለምኑልህ፣ እስትግፋር ያርጉልህ፣ ተመለስና ረሱሉን ዓለይሂ ሰላቱ ወሰላም ከእንደው ሲጨርሱ እስትግፋር አድርጉልኝ በል እንጂ ወደ የት ልትሄድ ነው ቢለው ቃለ ወላሂ ማ አብተጊ አን አስተግፊረ ሊ። አያምኑማ ረሱል መሆናቸውን ውሸቱን ነው የሚናገረው። ረሱሉ ዓለይሂ ሰላቱ ወሰላም እስትግፋር እንዲያረጉልኝ አልፈልግም። በረሱሉ ዓለይሂ ሰላቱ ወሰላም ያመነ ሰው እስትግፋር እንዲያረጉልኝ አልፈልግም ይላል አይልም። ስለዚህ እንደ አይነት ተንኮል የተመላ ሰውዬ ነበረ። ይህን ሁሉ አሁን እንደ ሙቀድማ እንደ መግቢያ እየተጠቀሙት ነው ሰውየው። እዚች ሙረይሲ ወይ ገዝወት በኒ ሙስጠሊቅ ላይ ብዙ የሰራቸው ተንኮሎችና ሴራዎች ስላሉ ልምዱ ነው፣ ከሱ የተለመደ ነው ለማለት ነው። وكانت له اتصالات ببني النضير يؤامر معهم ضد المسلمين حتى قال لهم بنو النضير እንግዲህ ረሱሉ ዓለይሂ ሰላቱ ወሰላም ገዝወት በኑ ነዲር አሳልፈን ወደ ተባረዋል። እነሱ ረሱሉ ዓለይሂ ሰላቱ ወሰላም ልከውባቸዋል። ውጡ ላ تساكنوني في المدينة ብለው ሲልኩባቸው እሱ በጎን ምን አለ? لئن أخرجتم لنخرجن معكم ولا نطيع فيكم أحدا أبدا وإن قتلتم لننصرنكم። ረሱሉ ዓለይሂ ሰላቱ ወሰላም ውጡ ብለዋቸው ሳለ እነሱ ለመውጣት እየተዘጋጁ አሳልፈን ነው ብለዋል። አንዳንድ ጊዜ የሚባለውን ማስታወስ ያስፈልጋል። እየተዘጋጁ እያሉ ደብዳቤ ጻፈ። ሰውዬ ምን የሚል? لئن أخرجتم لنخرجن معكم፣ ከቦታችሁ ከተባረራችሁ እኛም አብረን እናንተ ጋር እንወጣለን ነው የሚላቸው ሲያረጋጋቸው። ولا نطيع فيكم أحدا أبدا፣ በእናንተ ዙሪያ ማንንም አንታዘዝም፣ አትውጡ ብንባልም አንሰማም፣ እናንተ እንደሆናችሁ እንሆናለን ነው የሚላቸው። وإن قتلتم لننصرنكم፣ ሙሐመድና ባልደረቦቻቸው ደግሞ እናንተን የሚጋደሉ ከሆነ እኛ ከእናንተ በኩል ቆመን እናግዛችኋለን ብሎ ለበኑ ነዲር اتصال ግንኙነት ፈጥሮ እንዲጋደሙ ያደረጋቸው እሱ ነው። በኋላ ግን كمثل الشيطان إذ قال للإنسان فلما كفر قال إني بريء منك إني أخاف الله رب العالمين فكان عاقبتهما أنهما في النار خالدين فيها وذلك جزاء الظالمين። ረሱሉ ዓለይሂ ሰላቱ ወሰላም ወስነው መጥተው ሲከቧቸው በኑ ነዲርን አብዱላህ እብኑ ኡበይን እብኑ ሰሉልን ለም يحرك ساكنا እንዳሉ እነሱ ጋር መጥቶ አልገባ አላገዛቸውም። ሚሳላቸው ምን ሆነ? እንደ ሸይጣን። طيب ስለዚህ በዛ አይነት መልኩ በኑ ነዲሮች ጋር የይሁዶች ጋር አላቃ ወይም ስምምነት ነበረው ይላል። وكذلك فعل هو وأصحابه في غزوة الأحزاب من إثارة القلق والاضطراب። أحزاب የኩፋር አሕዛቦች ተሰባስበው መዲናን እንወራለን ብለው ሲመጡ ሙናፊቆች ብዙ ችግሮችንም ፈጽመዋል ይላል። وإلقاء الرعب والدهشة في قلوب المؤمنين፣ በሙእሚኖች ቀልቦች ውስጥ ድንጋጤንና ፍርሃትን ጥለው ነበር ሙናፊቆች ይላል። كما ما قصه الله تعالى في سورة الأحزاب وإذ يقول المنافقون والذين في قلوبهم مرض ما وعدنا الله ورسوله إلا غرورا إلى قوله يحسبون الأحزاب لم يذهبوا። አሕዛቦች የሄዱ አይመስላቸውም ያሉ ነው የሚመስላቸው ማለት ነው ፍርሃታቸው። وإن يأتي الأحزاب يودوا لو أنهم بادون في الأعراب يسألون عن أنبائكم። አሕዛቦች ደግሞ ቢመጡ ወደ መዲና ማለት ነው። እነዚህ ሙናፊቆች ሩቅ ቦታ በራቅን ብለው ይመኛሉ። ወሬያቸውን እናንተን እየጠየቁ ምን ደረሱ እያሉ እየተጠያየቁ በርቀት አለመኖርን ነው የሚፈልጉት ይላል። ወለው ካኑ ፊኩም ማ ቃተሉ ኢላ ቀሊላ፣ እናንተ ጋር ቢኖሩም እነዚህ ሙናፊቆች አይጋደሉም። ኢላ ቢማዕና ወላ ናት ላይ የሚሉ ሙፈሲሮች አሉ። ወላ ቀሊላ ትንሽ እንኳን አይጋደሉም። አላ ገይሪ ባቢሃ ወይም ደግሞ አላ ባቢሃ ናት ከተባለ ትንሽን እንጂ አይጋደሉም። ለማስመሰል እንቅስቃሴ ትንሽ አሳይተው ይሸሻሉ፣ ቦታ ይይዛሉ በማለት አላሁ ሱብሓነሁ ወተዓላ ፈضሐ። አይ ስለዚህ ሙናፊቆች ያው አጣቡር አልኻሚስ ይላቸዋል ወደፊት አምስተኛ ሶፎች ናቸው። እነሱ የውስጥ ጠላቶች ይባላሉ። ከካፊርም የበለጠ ጠላቶች እነሱ ናቸው ሙናፊቆች። ተሰው ቅጣታቸውንም አላህ ሱብሓነሁ ወተዓላ ምንድን ነው የሚለው? إن المنافقين في الدرك الأسفل من النار ولن تجد لهم نصيرا። ያ የሆነበት ያሸባብ አስመሳዮች ስለሆኑ ላኪን ኩፍሩ ይታወቃል። ሙዓዲን ትጠነቀቀዋለህ። እነዚህ ግን ውስጣቸውን ካፊሮች ናቸው፣ ዛሂሩን ግን ሙስሊሞች ይመስላሉ። ስለዚህ አላህ ሱብሓነሁ ወተዓላ في الدرك الأسفل من النار ያደርጋቸዋል ማለት ነው አኺራ። فإذا أن جميع أعداء الإسلام ይላል إلا أن ማለት ነው በይዘ ማለት የእስልምና ጠላቶች በሙሉ ይላል من اليهود والمنافقين والمشركين كانوا يعرفون جيدا أن سبب غلبة الإسلام ليس هو التفوق المادي وكثرة السلاح والجيوش والعدد። የሁዶችም ሳይቀሩ፣ ኩፋር ቁረይሾችም ሳይቀሩ፣ ሙናፊቆችም ሳይቀሩ የእስልምና ጠላቶች በሙሉ አረጋግጠው አስረግጠው ያውቃሉ ይላል። እስልምና ወይም ሙስሊሞች ነስር የሚያገኙት ወይም የበላይነትን የሚጎናጸፉት በቁስ አካላዊ ነገር የበላይ በመሆናቸው አለመሆኑ፣ ጦር ሰራዊታቸው ወይም ጦር መሳሪያቸው የበዛ ባለመሆኑ፣ ጦር ሰራዊት ወታደሮችም የበዙና ቁጥራቸው የበዛ በመሆኑ አለመሆኑ አስረግጠው ያውቃሉ ነው። ወኢነማ ሰበቡ هي القيم والأخلاق፣ ጥሩ ስነ ምግባርና ኢማን ስላላቸው መሆኑን ሁሉም የእስልምና ጠላቶች ይረዳሉ ይላል። التي يتمتع بها المجتمع الإسلامي وكل من يمت بصلة إلى هذا الدين። እነዛ ጥሩ ጥሩ ስነ ምግባሮችና ኢማንያቶች እስልምና ውስጥ የገቡ ሰዎች በሙሉ የሚጎናጸፏቸው በሆነች ጥሩ ስነ ምግባርና በኢማን መሆኑን ጠላቶች ያውቃሉ ይላል። وكانوا يعرفون ያውቁ ነበር አሁን እነዚህ ጠላቶች أن منبع هذا الفيض إنما هو رسول الله صلى الله عليه وسلم። የዚህ የኢማንና የጥሩ ስነ ምግባር ምንጩ መፋለቂያው ረሱሉ عليه الصلاة والسلام መሆናቸውን ስለሚያውቁ الذي هو المثل الأعلى إلى حد الإعجاز لهذه القيم، كما عرفوا بعد إدارة دفة الحروب طيلة 5 سنين። ይህንን አውቀዋል። 5 ዓመት በሙሉ ከተዋጉ በኋላ እንግዲህ አሁን በሰነት ኻሚሳ ነው ያለነው ገና ጂሃድ ፈርድ ወይ ኢዝን ከተደረገላቸው በኋላ 5 ዓመት ጦርነት ካካሄዱ በኋላ ሙስሊሞች የሚያሸንፉት ጦር መሳሪያቸው ብዛት ስላለው፣ ጦር ሰራዊቱ ብዛት ስላለው፣ የእነሱ ቁስ አካላዊ ነገራቸው የበላይ ስለሆነ አለመሆኑ የሚያሸንፉት በኢማንያታቸውና በጥሩ ስነ ምግባራቸው መሆኑን ጠንቅቀው ስለሚያውቁ በጦር መሳሪያ መጋፈጥን ትተው እነዚህ ቄሞች ውስጥ ሊገቡ ነው። አሁን ሌላ ኡስሉብ ሊቀይሩ ማለት ነው። أن القضاء على هذا الدين وأهله لا يمكن عن طريق استخدام السلاح። ጦር መሳሪያን መጠቀም ምንም እዚህ ላይ እስልምናን ለማጥፋት በጦር መሳሪያ እና በወታደራዊ እርምጃ የማይቻል መሆኑን በ5 ዓመት ሙከራቸው አወቁ ይላል። فقرروا أن يشنوا حربا دعائية واسعة ضد الدين من ناحية الأخلاق والتقاليد، وأن يجعلوا شخصية الرسول صلى الله عليه وسلم أول هدف لهذه الدعاية الكاذبة الخاطئة። ከዛ በኋላ ቀረሩ ማለት ወሰኑ፣ በጦር መሳሪያና በወታደራዊ መልኩ እስልምና ማንበርከክ ወይም የበታች ማድረግ እንደማይቻል በ5 ዓመት ተጅሪባ ስለተረዱ አሁን ማድረግ ያለብን ከአሁን በኋላ ስም የማጥፋት ዘመቻ ማካሄድ አለብን። እስልምና የሚባለው ነገር ጥሩ አለመሆኑን ለሰዎች ለህብረተሰቡ ማስረዳት መቻል አለብን በማለት የመጀመሪያ ኢላማ አድርገው የተነሱት ምንጩ ረሱሉ ዓለይሂ ሰላቱ ወሰላም ስለሆኑ ረሱሉን ዓለይሂ ሰላቱ ወሰላም የመጀመሪያ ኢላማ አድርገው ተነሱ ይላል። ولما كان المنافقون هم الطابور الخامس في صفوف المسلمين استخدام المتأخرين ነው ይባላል። طابور الخامس ማለት አምስተኛ ሰፍ ማለት ነው። እንግዲህ ይሄ ወታደራዊ ያመጡ ሰዎች عرض عسكري ሲያደርጉ እነ ሩሲያና ሌሎች ናቸው ወታደራዊ ዓለም في عصرنا ሙተቀድሞች ናቸው የሚባለው አራት ሰልፍ ነበር የሚያደርጉት ይባላል። እና ጦር ሰልፍ የሚያደርገው በስንት ነው? በአራት። አራት ሰልፍ እንዲያደርጉ ነው የታወቀው። ይሄ ነው። ከአራት ውጭ ከሆነ ምን ይባላል? طابور الخامس ጥላት ማለት ነው። طابور الخامس ማለት። ስለዚህ እነዚህ ሙናፊቆች طابور الخامس ስለነበሩ ይላል في صفوف المسلمين ولكونهم سكان المدينة كان يمكن لهم الاتصال بالمسلمين። እዙ መዲና እያሉ ሶስተኛ አምስተኛ طابور ስላሆኑ እነሱ በቅርበትም እስልምናንና ሙስሊሞችን ስለሚያውቁ መዲና ስለሚኖሩ እነሱ ይመቻቸዋል። በሙስሊሞች ጋር መገናኘትና የሙስሊሞችን ሁኔታ ማወቅ በደንብ ስለሚቻላቸው ስለሚችሉ واستفزاز مشاعرهم كل حين በየጊዜው ስሜታቸውን ማንቋሸሽ። تحمل فريضة الدعاية هؤلاء المنافقون وعلى رأسهم ابن أبي. የዲዓያ ጦርነት ሙናፊቆች እኛ አለን ብለው እነሱ ኃላፊነትን ወስደው ዲዓያ ውሸት የሆነና የተሳሳተ የሆነን حرب دعائية እነሱ ጀመሩት ይላል ሙናፊቆች። وقد ظهرت خطتهم هذه جلية ይሄ ፕላናቸውና ሀሳባቸው ግልጽ ሆኖ የወጣው حينما تزوج رسول الله صلى الله عليه وسلم بأم المؤمنين زينب بنت جحش بعد أن طلقها زيد بن حارثة. ሰውም እንደሚተሳልፈ ይሆናል ባጭሩም ቢሆን ለዲዓያ እንግዲህ የተመቻቸው ረሱሉ ዓለይሂ ሰላቱ ወሰላም ዘይነብ ቢንት ጀሕሽን ሲያገቡ መግቢያ መንገድ በር አገኙ እነዚህ ሙናፊቆች ነው የሚለው። فقد كان من تقاليد العرب أنهم كانوا يعتبرون المتبنى مثل الابن الصلب. አደታቸው የሁዶች እንግዲህ የአረብን አደት ወስደዋል ብለናል። በዛ ጊዜ ያላቸው ተቃሊድ አደታቸው አንድ ሰው አንድን ሰውዬ ልጄ ነህ ካለው በኋላ ድሮት ለዛ ለልጁ የዛ የልጅ ሚስት ያልወለደው ልጄ ነህ ነው ያለው። ሙተበና ማለት ልጄ የተባለ የእሱን ልጅ ማግባት ልክ እንደ የወለደውን የልጁን ሚስት እንደማግባት ይቆጠር ነበረ ነው የሚለው በዛ ሰዓት። فكانوا يعتقدون حرمة حليلة المتبنى على الرجل الذي تبناه. ልጄ ነው የተባለው ሰውዬ ሚስት ባለቤት ልጄ ነው ያለው ሰውዬ ሐራም መሆኗን ነበር اعتقاد የሚያደርጉት። ስለዚህ ሙሐመድ እንዴት የልጁን ሚስት ዘይነብን ያገባል በማለት ሊያስተጋቡ። فلما تزوج النبي صلى الله عليه وسلم بزينب وجد المنافقون ثلمتين حسب زعمهم لإثارة المشاغب ضد النبي صلى الله عليه وسلم. مشاغب ማለት مشكلة ችግሮችንና ጠቦችን ለማነሳሳት በረሱሉ ዓለይሂ ሰላቱ ወሰላም ዙሪያ ሁለት ሱልማ አገኙ። ሱልማ ማለት ሁለት መግቢያ ቀዳዳ። ሱልማ ማለት ያሸባብ የሆነ ኩባያ ይኖራል ወይም የውሃ መጠጫ ወይም ይሸረፋል። ጫፉ ላይ ምን ይሆናል? ሰበረ። እሱ ሱልማ ይባላል። በዛ መጠጣት አይቻልም ብለናል። في إحدى دروسنا بأحد دروسنا ተሰብሮ ከሆነ አንድ ዕቃ ያሸባል ወይ መጠገን አለበት ወይ ሲጠጣ በደህናው በኩል ነው መጠጣት ያለበት። በዛ በሸራፋው በኩል አትጠጡ ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። እና የታወቀ ነው። አንደኛ ሸራፋ ስለሆነ ውሃው ሊፈስ ሰውነትን ሊያረክስ ይችላል ልብስ። ሌላው ደግሞ መጅማዑ ላውሳኽ ነው። ሸራፋ ከሆነ ሲታጠብ ብዙ ጊዜ ትኩረት ካልተደረገ ቆሻሻ ይሰበስበታል። እዛ ውስጥ ምንም ያይተው ነገር የለም ከኛ ነው ከሱ። ስለዚህ አስሎ ይሄ ነው ሸራፋ ማለት ወይ ሰባራ ቦታ። አሁንም እነዚህ ሁለት በእነሱ አስተያየት ሁለት ነውር አገኙ ማለት ነው የሚገቡበት ሁለት በር። الأولى أن زوجته هذه كانت زوجة خامسة አራት አሉ ከሷ በስተፊት ዘይነብ አምስተኛ መሆኗ አንድ ሱልም። والقرآن لم يكن أذن بالزواج بأكثر من أربع نسوة فكيف صح له هذا الزواج؟ እንግዲህ አላህ እንዲፈሩ ማለት ነው። ከረሱሉ ዓለይሂ ሰላቱ ወሰላም የበለጠ ሸሪዓ አዋቂ ለሸሪዓ ተቆርቋሪ ሸሪዓ እየጠፋ እንደዚህ እንላለን አምስተኛ እንዴት ያገባል ነው የሸባብ ከፊርዓውን የጠመመ ሰው የለም። ፊርዓውን ነቢዩላህ ሙሳ ዓለይሂ ሰላም إني أخاف أن يبدل دينكم أو أن يظهر في الأرض الفساد ይላል። ሙሳ ከሊሙላህ እሳቸው ይላል እነዚህን እንዴት አራት አግብቶ መሐመድ አምስተኛ እንዴት ያገባል? በየትኛው ሃይማኖት ነው ይሄ ሊሆን የሚችለው? አይ አንደኛ ነገር ይሄን አገኘ። ቁርአን የሚወርደው በማን ላይ ነው ያለው? አራት እንጂ አለማግባትን ያወቁት በየትኛው መንገድ ነው? በረሱሉ ዓለይሂ ሰላቱ ወሰላም በወረደላቸው ቁርአን ነው በሌላ ነው ያለው። ስለዚህ ምን አገባቸው? ስለዚህ የሚፈልጉት ተንኮል ሌላ ነው። እንዴት አምስተኛ ሀገር ترجي من تشاء منهن وتؤوي إليك من تشاء ومن ابتغيت ممن عزلت إلى آخر الآية. طيب ይህ አንደኛ ሲሆን الثانية أن زينب كانت زوجة ابنه متبناه ولا بين قوسين ወልደው ሳይሆን ልጄ ነው ያሉት ሰውዬ ሚስት ነበረች የዘይድ። فالزواج بها من أكبر الكبائر حسب تقاليد العرب وأكثر من الدعاية بهذا السبيل. በዚህ መንገድ አራተኛ አምስተኛ እንዴት ያገባል፣ የልጁን ሚስት እንዴት ያገባል፣ ብዙ አይነት ፕሮፓጋንዳ አናፈሱ በሰው በህብረተሰቡ መሀል ይላል። واختلقوا قصصا وأساطيرا እዚህ ላይ የሌለ ቂሳዎችንና የሌሉ አሳጢሮችን ተረት ተረት ወይም ተረት ፈጠሩ ይላል። እስካሁን ድረስ አለ في بعض التفاصيل كذلك أحاديث ضعيفة وموضوعة حول زينب የሚወራ ቅሷ እስካሁን አለ ይላል። قالوا إن محمدا رآها بغتة والعياذ بالله فتأثر بحسنها وشغفته حبا وعلقت بقلبه وعلم بذلك ابنه زيد فخلى سبيلها لمحمد صلى الله عليه وسلم. ይህን ይላሉ። እንግዲህ አንዳንድ ሙፈሲሮችም ተፍሲር ሲቀራ ይህን ታገኛለህ። ድንገት ዘይነብ ቢንት ጃሕሽን አይተዋት ረሱሉ ዓለይሂ ሰላቱ ወሰላም በጣም የምታምር ስለነበረች በጣም እንግዲህ ይህን ማለት ያሸባል ስለተጻፈ ነው እንጂ አልለውም። ይሄ አንድ ተራ ዱርዬ ለሱ ብንለው ቀየም ነው እንኳን ረሱሉ ዓለይሂ ሰላቱ ወሰላም صفوة الخلق أجمعين። ስለዚህ እነሱ ነፍሳቸው ደኒአ ቆሻሻ ስለሆነ ቆሻሻ ሰው ሌላውን ሰው ቆሻሻ አድርጎ ነው የሚያየው። ከኔ የሚደርስ የለም ነው ቆሻሻ ነው ሰው ሁሉም ደስ ይመስላል። ስለዚህ ይሄን ፈጠሩ። ይሄ ፈጠራቸው للأسف الشديد ምን ይላሉ ይሄ ሰውዬ? وقد نشروا هذه الدعاية المختلقة نشرا بقيت آثاره في كتب التفسير والحديث إلى هذا الزمان. አንዳንድ ሰዎች እንግዲህ ተስፊያና ተርቢያ የሚሉ ሰዎች እንደ አይነት ነገር ስላለ ነው። ይህ ሙጅተማ ኢስላሚ ነስር ከፈለገ እንደገና ባለስልጣን የበላይ መሆን ከፈለግ ይላሉ ዑለሞች፣ መጀመሪያ ብለን ያለብን ምንድን ነው? አንዳንድ እስልምና ዑሉሞች ተፍሲር ሳይቀር ሐዲሶች ሳይቀሩ ضعيف መውዱዕ ተፍሲር ላይ ደግሞ እስራኤልያ ስለገቡ መጀመሪያ መሳዲሮች መጣራት አለባቸው ነው። ተስፊያ ማለት ይሄ ነው። ከእስራኤልያቶች من القصص الواهية መጥራት አለባቸው። كذلك الأحاديث من الأحاديث الضعيفة والموضوعة መጥራት አለባቸው። ይህ ከተደረገ በኋላ يربى المجتمع عليه ህብረተሰቡ ሙሰፋ በሆነው ዲን የተጣራ በሆነው በትክክለኛ ረሱሉ ዓለይሂ ሰላቱ ወሰላምና ሰሓቦች ይዘው በመጡት ዲን ይታነጻል። ከዛ በኋላ አላህ ሱብሓነሁ ወተዓላ የንሱሩ ዒባደሁ እነላህ ምንድን ነው የሚለው? إن تنصروا الله ينصركم። አማ ሁሉም በአንድ ኺላፍ የለም፣ ሁላችንም አንድ ነን፣ የሚያለያየን የለም። لا تصل إلى أي مكان ወላሂ ምንም ነገር የምታመጣው ነገር የለም። የእጅ ነው እጅ ነው የትም አይደርስም። ስለዚህ ተስፊያና ተርቢያ ያስፈልጋል። እስካሁን ድረስ ነው የሚሉት ይሄ ሰውዬ እነዚህ ሙናፊቆችና የሁዶች ያሰራጩት መጥፎ ነገር ኩቱበ ተፍሲርና ሐዲስ ኪታቦች ላይ ይገኛል ይላል። አንዳንድ ሰዎች ይህን ተኽሪጅ የሚሉ አሉ። ተኽሪጅ የሚያደርጉ ሰዎች ሐዲሱ ضعيف መሆኑን ወይ መውዱዕ መሆኑን ይነግራል። ሌሎች ግን ዝም ብለው ይዘው የሚሄዱ አሉ ይላል። ስለዚህ በዚህ ቆሙ ይላል። طيب وقد أثرت تلك الدعاية أثرا قويا في صفوف الضعفاء ደካሞች صፍ ላይ በጣም ኃይለኛ የሆነ ተእሲር አስራለች ይላል። حتى نزل القرآن بالآيات البينات فيها شفاء لما في الصدور وينبئ عن سعة نشر هذه الدعاية أن الله افتتح سورة الأحزاب بقوله የአያ በጣም የሰፋ መሆኑንና ህብረተሰቡ መሀል በጣም የተሰራጨና የተስፋፋ መሆኑን የሚነግረን አላህ Subhanahu Wa Ta'ala ሱረት አልአሕዛብን ምን ብሎ ይጀምራታል? ያ አዩሃ ነቢዩ ተቂላህ።
አንተ ያላህ ነቢይ ሆይ አላህን ፍራ ይላቸዋል። ወላ ቱጢዕ ልካፊሪነ ወልሙናፊቂን ከሃዲያንና አስመሳዮችን እንዳትታዘዝ ብሎ አላሁ ስብሓነሁ ወተዓላ ይህችን ሱራ ምዕራፍ በዚች አንቀጽ መጀመሩ ዳዕዋው በጣም እንዴት እንደተስፋፋና ህብረተሰቡ ውስጥ እንዴት ተጽዕኖ እንዳሳደረ ይገልጽልናል። ይሄ ይላል እነላህ ካነ አሊመን ሐኪማ፣ አላህ አዋቂና ጥበበኛ ጌታ ስለሆነ እሱን ብቻ እና ብቻ መፍራት አለብህ፣ ወደ ሌሎች እንዳትዘነበል በማለት አላህ Subhanahu Wa Ta'ala አስተፍተሐ ሱረት አልአሕዛብ ያደርጋል። وهذه إشارات عابرة وصور مصغرة لما اقترفه المنافقون። አሁን የነገርኩህ ነው የሚለው ዝም ብሎ ኃላፊ መጠቆምና ትንሽ የሆነ ሙሰገር የሆነ ሱራ ነው እንጂ ሙናፊቆች የሰሩትን ዘርዝሮ ማስረዳት አይቻልም ነው። قبل غزوة بني المصطلق وكان النبي صلى الله عليه وسلم يكابد كل ذلك بالصبر واللين والتلطف። ይህ ሁሉ ሲሆን ረሱል عليه الصلاة والسلام ይህንን ነገር ይጋፈጡት ነበረ። بالصبر በትዕግስት፣ واللين በለዘብተኝነት፣ والتلطف ነገሮችን ደግሞ ቀስ አድርጎ በመያዝ። وكان عامة المسلمين ሙስሊሞችን በሚመለከት ደግሞ እንዳለ ሙስሊሞች ምንድን ነበር የሚያደርጉት? يحترزون عن شرهم ከሙናፊቆች ሸር ይጠበቁ ነበር። أو يتحملونه بالصبر አንዳንድ ጊዜ ደግሞ በትዕግስት ይችሉት ነበረ ይላል። إذ كانوا قد عرفوهم بافتضاحهم مرة بعد أخرى حسب قوله تعالى ሙናፊቆችን አውቀዋቸው ስለነበረ አንዳንድ ጊዜ ይጠነቀቋቸዋል ሸራቸው እንዳይደርስባቸው፣ አንዳንድ ጊዜ ሸር ሲያመጡ يصبرون المسلمون በትዕግስት ያሳልፉት ነበር። أولا يرون أنهم يفتنون في كل عام مرة أو مرتين ثم لا يتوبون ولا هم يذكرون ባለው አንቀጽ ስለተረዷቸው ሙናፊቆችን ሰብር እያረጉ አንዳንድ ጊዜ ደግሞ እየተጠነቀቁ ያሳልፏቸው ነበር ይላል። ከዛ በኋላ ገዝወት በኒ ሙስጠሊቅ ላይ ያደረጉት ድርጊት የሙናፊቆቹን ሲናገር دور المنافقين في غزوة بني المصطلق፣ በኒ ሙስጠሊቅ ወይም ሙረይሲ ይባላል ብለናል። እዛ ላይ ያላቸው ሚና። ولما كانت غزوة بني المصطلق وخرج فيها المنافقون مثلوا قوله تعالى። እንግዲህ ወጥተው አያውቁም። በኒ ሙስጠሊቅ ላይ የወጡ ጊዜ ልክ አላህ ያለውን በተግባር አሳዩ ነው የሚለው ሙናፊቆቹ። لو خرجوا فيكم ትናንት ብለናል አያቱ እናንተ ጋር ቢወጡ ما زادوكم إلا خبالا ፈሳድን እንጂ አይጨምሯችሁም ነው የሚለው አላሁ ሱብሓነሁ ወተዓላ። ወለአውደዑ ኺላለኩም በመካከላችሁም ያበላሹ ነበረ። የብጉነኩም ፊትነተ እናንተን ሊፈተኑ ፈልገው ነው የሚለው አላሁ ሱብሓነሁ ወተዓላ። ስለዚህ ይህንን ነው አሁን በኒ ሙስጠሊቅ ላይ ያደረጉት ልክ ይህንን አያ በተግባር ተገበሩት ነው የሚለው። ፈቀድ ወጀዱ ሙተነፈሰይን ልተነፍስ ቢሸር በሸር ለማተንፈስ ሁለት መተንፈሻ ምክንያቶች አገኙ ይላል። ፈአሳሩ አልእርቲባክ ሸዲደ ፊ ሱፉፍ ልሙስሊሚን ሙስሊሞች መካከል አለ መረጋጋትንና አለ መግባባትን አስገኙ። ወዲዓየተ ሸኒዓተ ضد النبي صلى الله عليه وسلم وهات بعض التفصيل عنها ዘርዘር ለማድረግ ይኸው አመጣላለሁ አለ። አንደኛ ቀውሉ المنافقين لئن رجعنا إلى المدينة ليخرجن الأعز منها الأذل ያለው ረኢሳቸው ወደ መዲና ከተመለስን አለ አልአዓዝ የበላው ዘሊል ወራዳውን ከመዲና ያወጣል እንጂ በአንድ አንኖራትም ካሁን በኋላ ነው የሚለው እብኑ ኡበይ። يريد بالأعز نفسه وبالأذل رسول الله صلى الله عليه وسلم وأصحابه الكرام رضي الله عنهم። ስለዚህ ይህንን ብለዋል ይላል ገዝወት በኒ አልሙስጠሊቅ ላይ። طيب كان رسول الله صلى الله عليه وسلم بعد الفراغ من الغزوة غزوة بني المصطلق ከጨረሱ በኋላ مقيما على المريسيع የውሃ ስም ነው ብለናል። ሙረይሲዕ እዛ ተቀምጠው ነበር። ገዝዋ አልቋል፣ ተማረከ ተማርኳል፣ የሸሸ ሸሽቷል። እዛ ሙረይሲዕ ላይ ተቀምጠው ነበር ረሱል عليه الصلاة والسلام ከባልደረቦቻቸው ይላል። ووردت واردة الناس የሰዎች ውሃ ቀጂዎች መጡ ይላል ወደ ሙረይሲዕ። ومع عمر بن الخطاب أجير يقال له جهجاه الغفاري። የዑመር ብን ኸጣብ ጋር አጅር ነበር። አጅር ማለት ተቀጥሮ የሚሰራ ማለት ነው። ጀህጃህ አልጊፋሪ ይባላል። يعتبر من المهاجرين ይህ ሰውዬ من المهاجرين ነው፣ እሱ ነበር ይላል ዑመር ብን ኸጣብ። فازدحم هو وسنان بن وبر الجهني على الماء فاقتتل وأنا كداله የጀህጃ الغفاري أجير عمر رضي الله عنه وكذلك يهنيو ደግሞ أبو سنان سنان بن وبر الجهني من الأنصار جهينة من الأنصار قبيلة ከነሱ ነው አንሷሪ ነው የሰውዬ እኔ ከዳለሁ ተመታቱ የሚለው ፈቅተላ። فصرف الجهني يا معشر الأنصار ይላል ወደ ዘረኝነት ያዙት ሊገለበጥ ነገሩ። وصرف جهجاه يا معشر المهاجرين ሁሉም ቀቢላው መጣ። የኛው ሲናን يا معشر الأنصار አለ፣ ጀህጃህ አልጊፋሪ يا معشر المهاجرين አለ። فقال رسول الله صلى الله عليه وسلم أبي دعوى الجاهلية وأنا بين أظهركم دعوها فإنها منتنة። ረሱሉ عليه الصلاة والسلام እኔ እናንተ መካከል እያለሁ በጃሂልያ ጥሪ ታስተጋባላችሁ። ይህን የጃሂልያ ጥሪ በዘር መመካትን እኔ ከኔ በላይ ማንም የለም መባ ማለትን በዘር ላይ ነገሮችን መገንባትን ተዋት ስንብናት ነው። ረሱሉ ዓለይሂ ሰላቱ ወሰላም ናቸው። ደዑሃ ፈኢነሃ ሙንቲና ተናግረዋል። ሐጀተል ወዳዕም ላይ ፈትሑ መካ ላይ ኹጥባቸው ላይ ረሱሉ ዓለይሂ ሰላቱ ወሰላም ተናግረዋል። አይገባም ኩልኩም ሊአደም ወአደም من تراب لا فضل لعربي على عجمي ولا لعجمي على عربي ولا لأسود على أحمر ولا لأحمر على أسود في رواية ولا لأبيض على أسود ولا لأسود على كلكم لآدم وآدم من تراب። አላህ سبحانه وتعالى ከዛ በስተፊት يا أيها الناس ይህንን ጠቅሰዋል። እዛ ኹጥባ ላይ إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا። ቀቢላ ኢንካር አናረግም እኛ ሰው ቀቢላ ኢንካር የሚያደርግ ሰው يصطدم مع الواقع ዋቂዕ ጋር ነው የሚጋፈጠው። ምክንያቱም አለ ቀባይል የከሌ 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 ይባላል። አላህ እንደዛ አይፈለግም። ቀቢላ የለም አይደለም ችግሩ ያሰው ቀቢላ አለ። የቀቢላ ሪሳላው ወይም ዒላው ሰበቡ ለመተዋወቅ ሊተዓረፍ ስትተዋወቅ ይሄ ማን ነው ይሄ ማን ነው ይሄ ማን ነው አለ። እዛ ላይ ሙሂማው ቀባይል የመሆናችን ሙሂማው እዛ ላይ ያለ ደረጃ ግን እና አክረመኩም ዐንደላሂ አትቃኩም አምሲላዎች ሁሉ እየሰጠን ካሁን በፊት ብለናል። ይህንን አቡ ሙረይሲ ላይ ረሱሉ ዐለይሂ ሰላቱ እዛ ሰዓት የለም ነበር፣ ራቅ ያለ ነበር። ኡበይ ወሬ ሊናገረው ወበለገ ذلك عبد الله بن أبي ابن سلول فغضب። እንደዚህ ከሬና ከሬ ተጣልተው እንደዚህ ደረሰ ተብሎ ወሬ ሲነገረው በጣም ተቆጣ። وعنده رهط من قوم ጀማዓዎች አሉት አብረው فيهم زيد بن أرقم غلام حدث። ይሄ ትንሽ ህፃን ልጅ ነው፣ እሱም አብሮ ነበር። ዘይድ ብኑ አርቀም የተሰኘ ሰሃቢ ረዲየላሁ ዐንሁ። وقال ابن أبي أوقد فعلوها ይህን ሰርተዋል ወይ ነው የሚለው ሰሯት ወይ قد نافرونا وكاثرونا في بلادنا እዛ ሀገራችን ላይ አባት ቁጥር አባተውናል፣ እኛንም ደግሞ ተጋፍተውናል። ናፈሩና ማለት ተጋፍተውናል ማለት ነው ሀገራችን። والله ما نحن وهم إلا كما قال الأول سمن كلبك يأكلك። የእኛና የእነሱ አምሳያችን ምንድን ነው? የመጀመሪያው ሰውዬ እንዳለው ነው አረቢው ውሻህን አወፍረው ዞሮ አንተን ነው የሚነክስህ እንዳለው ሰውዬ ነው አለ። እዚህ ላይ አላመጣውም እንጂ ለነገሩ ጥፋተኞች እናንተ ናችሁ እንጂ እነሱ አይደሉም አላቸው። አንሷሮች እዛ ያሉትን ሰዎች ሌሎች ሁሉ ቀባይል አንቀበልም ብለው የተዉትን ሰው አስጠግታችሁ ትቀልባላችሁ፣ ታበላላችሁ፣ ታጠጣላችሁ፣ ቦታችሁን አትክልታችሁን ሰርታችሁ ብታቋርጡባቸው ሌላ ሰው መጠጊያ ይፈልጉ ነበር እናንተን ትተው ይላል። ጠይብ አላ ኩል ሰሚን ከልበከ ያእኩልከ እንዳለው ነው። አማ ወላሂ አማ አዳተ ልስትፍታህ ነው ብለናል። ወላሂ ይላል ለኢን ረጃዕና ኢለ ልመዲነቲ ሁወ ዐዱውላህ ወየሕሊፉ ቢላህ ወደ መዲና እስከተመለስን ከዚህ ዘመቻ ነው የሚለው ለዩኽሪጀነ አልአዐዙ ሚንሃ አልአዘለ ብሎ ተናገረ። ثم أقبل على من حضره فقال لهم እዛ እሱ አካባቢ ያሉት ሌላም ሰዎች ዘወር አለና ምን ሊላቸው ነው? هذا ما فعلتم بأنفسكم የራሳችሁ የስራችሁ ውጤት ነው፣ የእጃችሁን ያገኛችሁት ነው የሚላቸው። አሕለልቱሙሁም ቢላደኩም አገራችሁ አሰፈራችኋቸው አለ። ወቃሰምቱሙሁም አምዋለኩም ንብረቶቻችሁንም አካፈላችኋቸው አላቸው። አማ ወላሂ ለው አምሰክቱም ዐንሁም ማ ቢአይዲኩም በእጃችሁም ያለ ንብረት ብትከለክሏቸው ለተሐወሉ ኢላ ገይሪ ዛሊኩም ከእናንተ ሀገር ወደ ሌላ ሀገር ይሰደዱና ይሄዱ ነበር። ስለዚህ ራሳችሁ ናችሁ ጥፋተኞች አለና ይህን ተናገሩ። هم الذين يقولون لا تنفقوا على من عند رسول الله حتى ينفضوا ነው አባባሉ ቁርአን አላህ Subhanahu Wa Ta'ala ያወረደው። طيب ይህንን ሲል ይሄ ህፃን ወይም ወጣት ዘይድ ብን አርቀም አለ። ይህን ሰምቷል። فأخبر زيد بن أرقم عمه بالخبر አጎቱ አለ። አጎቱን ተከትሎ ነው የሄደው። ወስዶ ለአጎቱ ተናገረ። فأخبر عمه رسول الله صلى الله عليه وسلم የአጎትየው ደግሞ ሄዶ ለረሱሉ عليه الصلاة والسلام ተናገረ። وعنده عمر ዑመር አሉ እዛ መሃል ይሰማሉ። فقال عمر مر عباد بن بشر فليقتله። እንግዲህ አባድ ብን ብሽር ኸዝረጅ ነው፣ አንሳሪ ወኸዝረጅ በዛው ከእብኑ ኡበይ ቀቢላ ስለሆነ እሱ ቢገለው ችግሩ ብዙ አይስፋፋም። ከአውስ ቢገሉት ወይ ከሙሃጅሮች ቢገሉት ነገሩ ወደ የት ይሄዳል? ያው የጀመረው በዘረኝነት ነው፣ ወደ ዘረኝነት ስለሚሄድ አባድ ብን ብሽርን ይዘዙትና ይህን እብኑ ኡበይን በሰይፍ አንገቱን ይቅላዋሉ። فقال رسول عليه الصلاة والسلام እንዳሉ فكيف يا عمر إذا تحدث الناس أن محمدا يقتل أصحابه ባስገድለው ቢሽ አባድ ብን ብሽርን ግደል ብዬ መሐመድ ካፊሮችን መግደል አልበቃው ብሎ እርስ በርሳቸው ተጃመሩ፣ ባልደረቦቹን እየገደለ ነው እያሉ ሰዎችን ስም ያጠፋሉ። ካፊር መሆኑን አያውቁም እነሱ። ያለው ክስተት ሲላወል ነው ብለናል። ጁሙዓ ላይ ሙቀዲማ ይናገራል ሰዎች ረሱሉ ዓለይሂ ሰላቱ ወሰላም ሳይከትቡ እያልን ነው። ሰው የሚያየው ይሄንን። ስለዚህ ይሄንን አልፈጽምም አላረግም አሉ። ላ አይገደልም፣ ወላኪን አዝን ቢረሒል። እንግዲህ ወሬው እንደረሳ ሸባ በማይሄዱበት ሰዓት ነበረ። አህያ ተዘጋጁ እንንቀሳቀስ ብለህ እወጅ ተባሉ። ዑመር ድምጻቸው ኃይለኛ ስለሆነ ሊያስተጋቡ ነው። ረሱሉ ዓለይሂ ሰላቱ ወሰላም ሂዱ እያሏቸው ነው። አላህ አህያ ዕቃችሁን አንጡ ነው። وذلك في ساعة لم يكن يرتحل فيها ما يدوب الساعة نبر. فارتحل الناس فلقيه أسيد بن حضير فحياه. إيه من الأوس رسولنا عليه الصلاة والسلام ሲሄዱ ኡሰይድ ብን ሑደይር አገኛቸው። ሰላም አለይኩም አለና ተሕያ ሰጠና ማለት ነው። وقال لقد رحت في ساعة منكرة በጣም ባልተለመደ ሰዓት ነው ዛሬ የሄዱት በሰላም ነው ወይ ሊል ነው ሰውዬው። فقال له أو ما بلغك ما قال صاحبكم ከአንሷሪ ስለሆነ ነው እንጂ አለዛ ሰውዬ አውሲ ነው ብለናል። ኡሰይድ ብን ሑደይር የእናንተ ጓደኛችሁ ያለውን አልሰማህም ያልደረሰህም አሉ። يريد ابن أبي فقال وما قال ምን ብሏል አልሰማሁም ነው የሚለው። قال زعم أنه إن رجع إلى المدينة ليخرجن الأعز منها الأذل ይህንን ብሎ መግቷል ምሏል ነው የሚለው። قال فأنت يا رسول الله تخرجه منها إن شئت እሱ ሳይሆን ከፈለጉ እርስዎ እብኑ ኡበይን ያወጣሉ እንጂ እሱ አንተን ማውጣት አቅም የለውም ነው የሚለው ኡሰይድ። هو والله الذليل وأنت العزيز ወራዳ ቆሻሻ እሱ ነው፣ እርስዎ አዚዙ العزة لله ولرسوله وللمؤمنين። ثم قال يا رسول الله ارفق به እዘኑለት አለዝቡለት ነው የሚላቸው ኡሰይድ። فوالله لقد جاءنا الله بك وإن قومه لينظمون له الخرز ليتوجوه فإنه يرى أنك استلبته سلطان። ቅድም ያልነው ነው። አሁንም ይህ ሰውዬ ንጉሥ ልናደርገው እየተዘጋጀን ባለንበት ሰዓት እርስዎ ወደዚህ ስለመጡ ወደ መዲና ሙልኬን ወይም ስልጣኔን ወይም ንጉስነቴን ቀምተኸኛል ብሎ ስለሚገምት ነው ይህን ሁሉ የሚያደርገው። ሙዓመላው በሪፍቅና በሊን ይሁን በማለት ኡሰይድ እብኑ ሑደይር ረዲየላሁ ዐንሁ ምክር ለገሱ። ثم مشى بالناس يومهم ذلك حتى أمسى እስከ ድረስ በጉዞ አሳለፉት ረሱሉ ዓለይሂ ሰላቱ ወሰላም። ወለይለተሁም ሐታ አስባሕ ሌሊትም ቀንም ሌሊትም። ወሰድረ የውምህም ዛሊክ ሁለተኛው ቀንም መጀመሪያው ወይም ከዘዋል ያለውን በመሄድ አሳለፉት ረሱሉ ዓለይሂ ሰላቱ ወሰላም ሐታ አዘትሁም ሸምሱ ፀሐይ እስከሚረብሻቸው ድረስ ሙቆ ማለት ነው። ثم نزل بالناس ረፉ አሉ። فلم يلبثوا أن وجدوا مس الأرض فوقعوا نياما فعل ذلك ليشغل الناس عن الحديث። የዚህ ሰውዬ ወሬ ሰዎች መሃል እንዳይገባና ሰው ስራ ስለፈታ ያሸባል። ሌላ ወቃል ነው የሚያመጣው። አሁን ሰዎች ሰዓት በምን እናሳልፍ ተጅዱ ታገኛቸዋለህ ያሸባል። ይሄ ውሸት ማለት ተረት አይደለም የሚሆነው። በሱቅ በር ታገኛለህ ሰው፣ መንገድ ዳር ታገኛለህ ሰው። ምን እያሉ ነው ያሸባል? ሱብሃንአላህ እያሉ ወይ ቁርአን እየቀሩ አይደለም። የሆነ ነገር ነው የሚያወሩት። ምንም እንትን የማይጠቅም ነገር በል የሚጎዳ ያ ሸባብ ዑለሞች ምን ብለዋል? ሙስሊም ላ የሽኩ ምን አልፈራግ፣ ሰዓቴን በምን ላቃጥለው በምን ልጨርሰው አይልም። ያ ዒባዳን በሙሉ ብዙ አይነት ዒባዳዎች አሉ። ቁርአን አለ። ቁርአን በይና አይዲና እያለ ሰዓት ረዘመብን ማለት በጣም ያሳዝናል። ሙስሊም ሆነን ያለ ቁርአን ያልቀራ ወይም ካፊር ቢሆን ምን ይላል? አላህን አያውቅም፣ በምን ያሳልፈዋል ሰዓት? እሱ ሰዓት ሊረዝምበት። ሙስሊም ሆነ ቁርአን ቀርተህ ሰዓት ያሸባል። እኛ እኮ ሰዓት ነን፣ ራሳችን ሰዓት ነው። ዑመር ብን አብዱልዓዚዝ እንዳሉ መጅሙዓ ሚን ሰዓት፣ ሰዓቱ ወደ ቀናት፣ ቀናቱ ወደ ሳምንት፣ ሳምንቱ ወደ ወራት፣ ወራቱ ወደ ዓመት። ሰው ማለት ይሄ ነው፣ ሌላ የለም። 40 ዓመት ከሆነ አላህ የጻፈልህ አሁን ከመግሪብ እስካሁን ወይ አንድ ሰዓት ወይ አንድ ሰዓት ተኩል አሳልፈናል። ቅድሚያችን እየቀነሰ ማለት ነው የሚሄደው። ስለዚህ በምን ገብተን ነው ብዙ ስራ ከፈታ ሰውዬው ምንድነው የሚያጠነጥነው ነገር አለ። ስራ ፈተው እንዳይቀመጡ ረሱሉ ዓለይሂ ሰላቱ ወሰላም ጊዜያቸውን በመንገድ ጨረሱ። ቀን ሌሊት፣ እንደገና ሁለተኛው ቀን ፀሐይ እስከሚሞቅ ድረስ በጣም እስከሚሞቅ ድረስ ፀሐይ እስከሚረብሻቸው ድረስ አሁን ማረፍ ትችላላችሁ ሲባሉ ሁሉም ደክሞታል። የሚፈልገው ምንድነው? ማረፊያ ቦታ እንቅልፍ መተኛት ነው የሚፈልገው። ነገሩን በዚህ አኮላሹት ከብዙ ሰዎች ዘንድ እንዳይደርስ ነው የሚለው። طيب حديث الإفك ላይ ነው የሚናገረው። أما ابن أبي فلما علم أن زيد بن أرقم بلغ الخبر جاء إلى رسول الله صلى الله عليه وسلم. زيد بن أرقم በአጎቱ አማካይነት የኢብኑ ኡበይን አባባል ለረሱሉ አድርሷል መባል ሲሰማ ወደ ረሱሉ ዓለይሂ ሰላቱ ወሰላም መጣና ወሐለፈ ቢላሂ ማ ቁልቱ፣ እኔ ያልኩት ነገር የለኝም፣ የሕፃን ልጅ ወሬ ሰምተህ እኔ ላይ አንድ ነገር እንዳታደርስ ነው። ما قال አላልኩም ብሎ ማለ ወላ ተከለምቱ ቢህ። فقال من حضر من الأنصار يا رسول الله عسى أن يكون الغلام قد أوهم في حديثه ولم يحفظ ما قال الرجل فصدق. እዛ አንሳሮችም ነበሩ። ይህ ሰውዬ አለቃ ነው፣ ምንም የሆነ ቢሆን ዘይድ ብን አርቀም ልጅ ነው። እብኑ ኡበይ ያለውን ወሬ በደንብ አልሰማው ሆኖ ሊሆን ይችላል። ስለዚህ የእብኑ ኡበይን አባባል ይቀበሉ ነው። ተቀበሉት እሳቸው። ይሄ ወደ ሌላ መሳላ ደግሞ ያደርሰናል። ብዙ ጊዜ ልበል። فقال طيب قال زيد فأصابني هم لم يصبني مثله قط فجلست في بيتي. ሲመለሱ ማለት ነው። በኑ ሙስጠሊቅ ይህን የተባለ ጊዜ እንዴት እኔ ሰምቼ በትክክል ተናግሬ ውሸታም ነው እባላለሁ ብሎ በጣም አገኘኝና ቤት ተቀመጥኩ ይላል። فأنزل الله إذا جاءك المنافقون إلى قوله هم الذين يقولون لا تنفقوا على من عند رسول الله حتى ينفضوا وإلى ليخرجن الأعز منها الأذل. فأرسل إلي رسول الله صلى الله عليه وسلم فقرأها علي ثم قال إن الله قد صدقك. بس أبارة صحيح البخاري صحيح مسلم حديث ነው ይላል። طيب ስለዚህ ወፈት أذناك ما سمعك በሌላ ሪዋያ ጆሮች የሰሙትን እንደሰሙ አድርገው ተናግረዋል፣ ያልሰማኸውን አልተናገርክም አሉኝ ይላል። በዛ የተነሳ እነሱ ያኛው ሰውዬ ተፈضሐ፣ ይሄኛው ሰውዬ ታሞ ሄደለት ነው። ወካነ እብኑ هذا المنافق የእብኑ ኡበይ ደግሞ ልጁ وهو عبد الله بن عبد الله بن أبي رجلا صالحا من الصحابة الأخيار. የእብኑ ኡበይ ልጅ ደግሞ صالح የሆነ ልጅ ነበረው من الصحابة الأخيار. فتبرأ من أبيه አባቱ ከስራው ተቀራና ووقف له على باب المدينة ከገዝወት በኒ ሙስጠሊቅ ሲመለሱ።
ለየኹርጀነ الأعز منها الأذل ብሏል የሚባል ሲሰማ አባቱን ማለት ነው። ሰይፍ መዝዞ መዲና በር መግቢያው ላይ ቆመለት ይላል። ወሰለ ሰይፈ ፈለማ ጃአ እብኑ ኡበይ አባቱ ማለት ነው። ቃለ ለሁ ወላሂ ላ ተጁዙ ሚንሃ ሁና ሐታ የእዘነ ለከ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፈኢነሁ አልዐዚዙ ወአንተ ዘሊል። አለበት እዛው እንቀሳቀሳለሁ ካልክ በያዝኩት ሰይፍ አንገትህን ነው የምቀላው። ረሱሉ ዓለይሂ ሰላቱ ወሰላም ካልፈቀዱልህ መዲና መግባት አትችልም። የራሱ ነው ከእሱ አብራክ የወጣው ማለት ነው። ረሱሉ ከፈቀዱልህ እንጂ ወደ መዲና መግባት አትችልም ብሎ አገተው ማለት ነው፣ ከለከለ። ፈኢነሁ አልዐዚዙ ወአንተ ዘሊል፣ ዐዚዙ ረሱሉ ዓለይሂ ሰላቱ ወሰላም ናቸው፣ ቆሻሻውና ወራዳው አንተ ነህ ነው የሚለው። ፈለማ ጃአ ነቢዩ ሰለላሁ ዐለይሂ ወሰለም አዚነ ለሁ ፈኸላ ሰቢለ። የተወው ባሉ ፈቀድለት። ረሱሉ ከፈቀዱልህ ምን አገባኝ ብሎ እንዲገባ ፈቀደለት፣ መንገዱን ትተዋለህ ይላል። ወካነ ቀድ ቃለ ዐብዱላህ ብን ዐብዱላህ ብን ኡበይ፣ እሱ ደግሞ ልጅየው ምን ብሎ ነበር ለረሱሉ? ያ ረሱለላህ ኢን አረድተ ቀትለሁ ፈሙርኒ ቢዛሊክ ፈአነ ወላሂ አሕሚሉ ኢለይከ ረእሰሁ። እብኑ ኡበይ አባቴ እንዲገደል ከፈለጉ እንዲረሸን መወሰን ደረጃ ላይ ከደረሱ እኔን ንገሩ፣ ጭንቅላቱን ቆርጬ ይዤ እመጣለሁ ማለት ነው። በሌላ ሪዋያ እዚህ ላይ በዛ አሳፈረ። በሌላ ሪዋያ እኔ አባቴን ሰው ገሎት ዞሮ ዞሮ ያሸባብ ሙናፊቅም ቢሆን ካፊርም ቢሆን አባት አባት ነው። ሰው ከገደለው ግን ችግር ላይ ልወድቅ እችላለሁ። የገደለው ሰሃቢ ነው የሚሆነው ሲገል ታዞ ከገደለ እና የአባቴን ገዳይ ባይኔ ሳይ ደም እመልሳለሁ ብዬ እሳሳትና እኔም አባቴም ወደዛኛው ወደ ጀሃነም ከምንሄድ መገደል አለበት ብለው ከወሰኑ ይዘዝን ጭንቅላቱን ይዤ እመጣለሁ ብሏቸው ነበር። ረሱሉ ዓለይሂ ሰላቱ ወሰላም በል ነተለጠፉ መዐሁ ወነርፍቁ ቢሂ፣ አይገደልም አባት አሉት። አባትህን ቀስ በቀስ እንይዘዋለን፣ እናዝንለታለን። ሙዓመላው እሱ ጋር የሚሆነው አላህ እንግዲህ የቀደመው እስከሚሞት ድረስ በሉጥፍ ነው ሙዓመላ የማደርገው አባትህን አሉ። ልጅየው ሳሊህ ስለሆነ ሲሞት ረሱሉ ሰግደውበታል። የውስጥ ልብሳቸውን አልብሰው ከቀብሩ ወጥቶ ገብቶ ሲያበቃ አውጥተው ያሸበብ አምጡልኝ ብለው ጭናቸው ላይ አስቀምጠው ሰሂህ ቡኻሪ ያለ ሐዲስ ትፍ ብለውበታል። ምራቃቸውን በረሱሉ ዓለይሂ ሰላቱ ወሰላም ቀሚስ ተቀብሯል። ተከፍኖ ማለት ነው። ተሰግዶበታል ሶላተል ጀናዛ። ይህ ሁሉ ምን አይጠቅምም ብሎ ምክንያቱም ውስጡ ምን ስለሌለ ኢማን የለውም። ኢማን ከሌለ ምንም የሚያገለግለው ነገር የለም። ከዚህ ደርስ የምንሄደው ያሸባብ አክበር አልእህቲማም በጣም ልናስብበትና በጣም ብዙ ጊዜያችንን ልናሳልፍ የሚገባው በኢማንያት ዙሪያ ነው። አቂዳ ከተስተካከለ ሁሉ ሸይ ሀይ ከዛ በኋላ መጥፎ እንስራ ማለት አይደለም። ያለው ኢማኑ ሰውየው ከተስተካከለ ኸይር ይሰራል። ትክክለኛ ኢማን ካለ የሚሰራው ስራ ይጻፍለታል። አንድ በ10፣ አንድ በ700፣ አንድ በከዛም በላይ። ኢማን መጀመሪያው ላይ ከሌለ ግን የሚሰራው ስራ ሁሉ መርዱድ አለይኩም የሚሆነው። በሰማነው የምንጠቀም አላህ ያድርገን። ነክተፊ ቢሃዛ ወላሁ ሱብሓነሁ ወተዓላ አዕለም። ሰለላሁ ዐለይሂ